የትግራይ ወራሪ ኃይል ሀገርን ለማተራመስ በተለያዩ ማህበራዊ ሚዲያዎች የሚነዛውን የሀሰት መረጃ ባለመቀበል ህብረተሰቡ ተረጋግቶ አካባቢውን በመጠበቅ የተጀመረው ዘመቻ እንዲቋጭ የበኩሉን ማድረግ እንዳለበት የኢህአፓ ህዝብ ግንኙነት ኃላፊ መጋቢ ብሉይ አብርሃም ሃይማኖት ገልጸዋል።
የኢትዮጵያ ህዝብ በህወሓት በማህበራዊ ሚዲያም የእሱ ተከታዮችና ሌሎችም ህብረተሰቡን ለማደናገር የተለያየ ዓለም አቀፍ ተቋማትን፣ የዓለም ሀገራት መሪዎችን፣ ደጋፊ ወዳጅ የሆኑትንም ወዳጅ ያልሆኑትንም የማደናገር ሴራ ታክቲኩ አድርጎ ይዞታል። ፕሮፓጋንዳ ላይ በደንብ የተካነ ነው። ስለዚህ የኢትዮጵያ ህዝብ እንዲረዳው የምንፈልገው ትልቁ በጦርነት ውስጥ ያለው ውዥንብር ፈጣሪ የሆኑ ሀሳቦችን ወደኋላ በመተው ትግሉን ወደፊት መግፋት ይጠበቅበታል። በእርግጥ የኢትዮጵያ ህዝብ ቆርጧል። ከህዝብ ከመንግስት ጎን ቆሟል። ከመቼውም ጊዜ በላይ በኢትዮጵያዊነቱ እንደማይደራደር እየከፈለ ባለው ዋጋ ተረድተናል። ለዚህም ለኢትዮጵያ ህዝብ ክብር ይገባዋል።
ሀገርን ለማፍረስ እውን በማይሆን ህልሙ እየተፍገመገመ የሚገኘው አሸባሪ ቡድን ማጥፋት የሁሉንም ተሳትፎ ይጠይቃል ያሉት የኢህአፓው ህዝብ ግንኙነት ኃላፊ፣ በሀገሪቱ የሚገኙ ሁሉም ተፎካካሪ ፓርቲ ያለምንም ፖለቲካ ልዩነት የትግሉ አካል መሆን ይጠበቅባቸዋል ብለዋል።
የቀድሞ በወታደራዊ ልምድ ኢህአሰ በሚባለው የኢህአፓ ውስጥ የነበሩ በማሰልጠን ጭምር እየተሳተፉ በዚህ የህልውና ትግል ውስጥ አስተዋጽኦ እያደረጉ ይገኛል። ከሁሉም በላይ በጣም የሚያስደስተው በዚህ ወቅት ብዙ ተፎካካሪ ፓርቲዎች ከመንግስት ጎን፣ ከህዝብ ጎን ቆመዋል። ይህ የህልውና ጥያቄ መሆኑን አምነው መንግስት እያደረገ ያለውን በከፍተኛ ደረጃ እየደገፉ ነው። በሀሳብም አቅም ያላቸው በአቅማቸው ባላቸው አቅም ድጋፋቸውን ቀጥለዋል። ሌሎችም ፓርቲዎች እያደረጉ ያሉት ጥረት ጥሩ ነው። የበለጠ አባሎቻቸውንና ሌሎቹንም እያስተባበሩ የህልውናው ትግል በአጭር ጊዜ እንዲጠናቀቅ ማድረግ አለባቸው።
አዲስ የተመሰረተው መንግስት ቀደም ባሉት ጊዜያት ይታዩ የነበሩ እንደ ሙስናና ዘረኝነት አይነት ማነቆዎችን በመፍታት በኩል ሰፊ ስራ መስራት ይኖርበታል ያሉት ኃላፊው፣ እነዚህና ሌሎች ችግሮችን ለመፍታትና የሀገሪቱን ኢኮኖሚ ማረጋጋት የሚቻለው የተጀመረውን የህልውና ዘመቻ በአጭር ጊዜ እንዲጠናቀቅ ማድረግ ሲቻል ነውም ብለዋል።
ሙስናን ሲያጠፋ፣ የዋጋ ግሽበቱን በተገቢ ሁኔታ ሲያረጋጋ፣ ለህዝቡ የሚያስፈልጉትን ተገቢውን ነገር ሲያደርግ ነው መንግስት ነው ብለን የምንለው። ስለዚህ መንግስት መንግስት እንዲሆን እንፈልጋለን። አሁን አዲሱ መንግስት ዘረኝነትንም ለማጥፋት ቆራጥ የሆነ አቋም፣ ግልጽ የሆነ አቋም፣ በውስጡ ያሉ የተሰገሰጉ ኃይሎችንም ካድሬዎቹንም የኢትዮጵያ ሕዝብን በተገቢ ሁኔታ እንዲያገለግሉ ያላንዳች ርህራሄ ጥፋተኞችን በመቅጣት ወደፊት እንዲገሰግሱ ማድረግ ይጠበቅበታል። ጦርነቱ በአጭር ጊዜ እንዲጠናቀቅ የትኛውንም ስትራቴጂ መነደፍ አለበት። በአጭር ጊዜ ካልተጠናቀቀ ማዕቀቦች ይመጣሉ። ተረጋግቶ መንግስት መንግስት መሆን አይችልም። ኢኮኖሚውን መምራት አይችልም። ምንም ነገር መምራት አይችልም። ስለዚህ አዲሱ መንግስት የመጀመሪያው ትልቁ የቤት ስራው ይህንን ጦርነት መቋጨት፣ ከዛ ብሔራዊ እርቅ national dialogue የተባለውን በተገቢው ሁኔታ national dialogue ኡ እንዲቀጥል ማድረግ፣ ከዛ በኋላ ያለው ሁኔታ ለመንግስት አመቺ ይሆናል።